በመድረክ ስራ 50 ዓመት የ70 ዓመት ልደቷን ትላንትና አክብራለች። አርቲስት ፍቅርተ ጌታሁን በቲያትር፣ በሬዲዮ፣ በቴሌቪዥን፣ በፊልም ስክሪን የተወዳጇ አርቲስት የልደት ክብረ በዓል ከቅጥር እስከ ጡረታ ባገለገለችበት የአዲስ አበባ ቲያትርና ባህል አዳራሽ በአድናቂዎቿ፣ በስራ ባልደረቦቿና በውድ ቤተሰቦቿ ታጅባ አክብራለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ share፣ comment እንድታደርጉ በአክብሮት እጠይቃለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለሰጠሽን ላዝናናሽንና ለአገልግሎትሽ ሁሉ እናመሰግናለን። ረጅም እድሜና ጤና እንመኛለን። ከቅርብ ጊዜ ወዲህ የሚዘጋጁ የሽልማት መድረኮች ላይ እናቴ ተዘንግታለች። ወይዘሮ ሲመሌ ደነቀ የአርቲስት ፍቅርተ ጌታሁን ሴት ልጅ። የአርቲስት ፍቅርተ ጌታሁን ሴት ልጅ የሆነችው ወይዘሮ ሲመሌ ደነቀ በወላጅ እናቷ ዙሪያ ከኢቢሲ ኤፍኤም አዲስ 97.1 እሁድ አራዳ በዙሪያ መሰናዶ ጋር ቆይታ አድርጋለች። በኢትዮጵያ ፊልም እና ቲያትር ታሪክ ውስጥ ረዥም ዘመናትን በዘለቀ ሙያዊ አበርክቶ ከሚታወሱ ተዋንያን መካከል አርቲስት ፍቅርተ ጌታሁን ተጠቃሽ ስትሆን፣ ብዙ ዓመታትን ባስቆጠረው ግልጋሎቷ ሙያው የሚያስፈልገውን ታማኝነት በተግባር ያረጋገጠች መሆኗን አስረድታ፣ ሰዓት ማርፈድ የማትደራደር ጉዳይ ነው ብላለች። ለተሰጣት ገጸ ባህሪ መታመን እና ለሙያዋ መገዛት መገለጫዋ ነው የምትለው ልጇ ፍቅርተ ቤተሰቧን የማስተዳደር ጥበብን የታደለች ስለመሆኗም ተናግራለች። እናቷ በተለያየ ገጸ ባህሪያት ውስጥ የእኩይ ሚና በመጫወት ሰፊ ስፍራ ብትይዝም በማንነቷ ግን ከገጸ ባህሪው ፈጽሞ የራቀችና የተለየች እንደሆነች አስረድታ፣ በሕይወቷ ውስጥ ለሙያዋ ከከፈለቻቸው ዋጋዎች ውስጥ ቅዳሜ የቤቱን የመጀመሪያ ልጅ ወልዳ እሁድ መድረክ ላይ የተገኘችበትን አጋጣሚ ከፍ ያለውን ቦታ እንደሚይዝ ገልጻለች። እሷን ወክላ የምትሰራው ተዋናይ ድንገተኛ ነገር አጋጥሟት በመቅረቷ ከወለደችበት ተነስታ መተወኗን ገልጻ፣ ከዚያ በኋላ ግን ከፍተኛ የደም መፍሰስ አጋጥሟት እንደነበረም እናም ለሙያዋ በከፈለችው ዋጋ ልክ ለእናቷ ቦታ አለመስጠቱ ቅሬታ እንደፈጠረባት ገልጻለች። ቅዳሜ ወልዳ እሁድ መድረክ ላይ የተገኘችው ባለሙያ መዘንጋት አይቻልም ስትል ሁኔታውን ገልጻ፣ ሰዎችን ከመሸለም ባለፈ የተሸለመችባቸውን አጋጣሚዎች እንዳልነበሩ ተናግራለች። በተለይ ከቅርብ ጊዜ ወዲህ የሚዘጋጁ የሽልማት መድረኮች ላይ እናቴ ትዘነጋለች የምትለው ወይዘሮ ሲመሌ መሰል አጋጣሚዎችን ተደጋግመው ስንመለከት ድንገተኛ መዘንጋት ብቻ ነው ብለን የምናልፈው ሳይሆን ሆን ተብሎ የተፈጸመ ተግባር ነው እንድንል አድርጎናል ብላለች። የሕይወት ታሪኳን የሚዘክር መጽሐፍ ለማዘጋጀት የሚያስችል ሀሳብ መኖሩን ገልጻ፣ ወላጅ አባቷ የፍቅርተ ጌታሁንን የሕይወት ጉዞዎችን የሚገልጽ ማስታወሻ የማዘጋጀትና የመሰነድ ልምድ እንዳላቸው ተናግራለች። ናትናኤል ሀብታሙ። ውድ ቤተሰቦቼ የአርቲስት ፍቅርተ ጌታሁንን የህይወት ታሪክ ነው ከላይ ያነበብኩላችሁ። እንግዲህ የፍቅርተ ጌታሁን ሴት ልጃቸው እየተናገረችው ጽሁፍ ነው ያነበብኩላችሁ። እንኳን ተወለድሽ አርቲስታችን ብያለሁ፣ መልካም ልደት ብያለሁ። ደግሞም ትክክል ነው ልጃቸው እየተናገረችው የቆዩ ረጅም ዓመታትን ለኢትዮጵያ ያገለገሉ አርቲስቶቻችን መረሳት የለባቸውም፣ መሸለም አለባቸው። ትክክል ነው ያለችው። ስለዚህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። መልካም ጊዜ ይሆንላችሁ።